السلام عليكم ورحمة الله وبركاته። እንዴት ናችሁ ቤተሰቦች? ሰላም ነው ወይ? በያላችሁበት አላህ ይጠብቃችሁ፣ ሀገራችንንም ሰላም ያርግልን እያልኩኝ ለዛሬ ይዤላችሁ የመጣሁት ያው አሳዛኝ ዜና ነው። አሳዛኝ ዜናው ምንድን ነው? የአርቲስት ንዋይ ደበበ ትልቅ ልጁ ህይወቱ አልፏል ልላችሁ ነው ማለት ነው። እንግዲህ እናቱ እንደሚታወቀው ኩላሊቷን ሰጥታ ነበረ። ኩላሊቷን ብትሰጠውም ግን ያው አላህ ከጻፈው ቀን ማለፍ አይቻልም። እሷ ከሰጠችበት ጊዜ ጀምሮ ግን እስካሁን ላቆየው በጣም የሚገርም ቆይታ ቆይቷል። ነገር ግን እናት ልጄ ይቆይልኛል ይኖርልኛል ብላ ኩላሊቷን ሰጥታ ነበረ። ግን ያው ልጇ ሊተርፍላት አልቻለም። በጣም ነው የሚያሳዝነው። ይሄ እንግዲህ እኔ እንጃ በተለይ እናት ስትሆኑ ወይም እኔ እንጃ እናት ባትሆኑም እንኳን የሆነ ሞት በጣም ያስፈራል፣ በጣም ያስደነግጣል፣ በጣም ያሳዝናል። እሷ ደግሞ ትልቅ መስዋዕት የከፈለችበት ልጇ ነውና እንዴት እንደምትጽናናም እንዴት እንደምትረጋጋም አላውቅም። እንግዲህ አላህ ያረጋጋት፣ አላህ ሰብሩን ይስጣት እና በጣም ከባድ ነው የሚሆንባት ሀዘኑ ብዬ ነው የማስበው። እና ትልቅ ልጇ የመጀመሪያ ልጇ ነው። በዛ ላይ እኔ እንጃ እኔ ስሰማ በጣም ነው የደነገጥኩት የምር ማለት ነው። እናት ስትሆኑ ደግሞ የሆነ የሚከብድ ነገር አለው። በጣም ይከብዳል። የሆነ እናት መሆን የራሱ ሚስጥር አለው። እናትነት ያው ሚስጥር ነው ታውቃላችሁ። እናት ሳትሆኑ ስትቀሩና እናት ስትሆኑ የሚሰማው ስሜት በጣም በጣም ከባድ ነው ማለት ነው። እና በተለይ ደግሞ እንደሷ አይነት ልጆቿን እንዴት እንደምትወድ ብዙ ጊዜ በየሚዲያው፣ በእርግጥ እናቶች በሙሉ ልጆቻቸውን ይወዳሉ። ነገር ግን የእሷ አገላለጽ ለየት የሚል ነበር ስለ እናትነቷና ስለ ልጆቿ ስትናገር የነበረው በጣም የሚገርም ነው። እና ሰምታችኋታል ብዬ አስባለሁ። Interview ላይ ስለ ልጆቿ ስትናገር በጣም ነው፣ እኔ እንጃ ገብታችሁ ስሙት። ለማንኛውም ስትሰሟት interview ላይ ስለ ልጆቿ ያላት ለልጆቿ ያላት አገላለጽ፣ ስለ ልጆቿ የምትናገረው ብቻ የሆነ የሚያሳዝን ነገር አለው። እና አንደኛ የመጀመሪያ ልጅ እንደማጣት የሚከብድ ምንም ነገር የለም። የመጀመሪያ ልጅ ማለት የሁሉም ነገር መጀመሪያ ነው። በቃ የሆነ ነገራችን እንዴት ነው እናት ስትሆኑ ወይም ልጅ ስታቅፉ የሚሰማችሁ ስሜት ሁለተኛ ወይም ሶስተኛ ስትወልዱ የሚሰማ ስሜት አይደለም። የመጀመሪያው በጣም ይለያል። የሆነ እውቀቱ የለም። እንዴት ማቀፍ፣ እንዴት ማጥባት፣ እንዴት ማጠብ፣ እንዴት እንዴት እንዳለባችሁ በቃ በጣም ከባድ ነው። እና የመጀመሪያ ልጅ ይከብዳል። የመጀመሪያ ሁለተኛ ሶስተኛ ማጣት ቀላል ነው እያልኩኝ አይደለም። ነገር ግን የመጀመሪያ ልጅን ማጣት በጣም በጣም ነው የሚከብደው። በተለይ ደግሞ እንደ አይዳ አይነት እናት ኩላሊቷን ሰጥታ ነው ሲታመምባት አንዱን ኩላሊቷን ሰጥታ ልጇ በህይወት እንድቆይላት አርጋ ነበረ። ነገር ግን ያው አላህ የወሰነውን ውሳኔ መቀየር አይቻልም። እሱ ከጻፈው ቀን ማለፍ አይቻልም። እንግዲህ ዛሬ ህይወቱ አልፏል። እናትና ልጅ ያሉት አሁን አሜሪካ ነው። አባታቸው ደግሞ ያው እንደሚታወቀው ኢትዮጵያ ውስጥ ነው የሚኖረው። በእርግጥም አይዳም እናቱ የልጁ እናት አዲስ አበባ ትመጣለች፣ ትሄዳለች። በብዛት ግን የምታሳልፈው ሀገር ውስጥም ውጭም ነው። እኩል ደረጃ ነው ያለው ብላለች። ይሄዳለሁ፣ እመጣለሁ። እናም አባታቸው ንዋይ ደግሞ ያው ኢትዮጵያ ነው ያለው። ኢትዮጵያ ውስጥ እንደመሆኑ መጠን የሙያ አጋሮቹ በየቤቱ ቤቱ እየሄዱ እንደሆነና ሀዘናቸውን እየገለጹለት እንደው እየተነገረ ነው። በዛ ተጨማሪ ደግሞ ዛሬ ሌሊት ወይም ከዛሬ ሌሊት ለማንኛውም ንዋይ ወደ አሜሪካ ተጉዞ የልጁን ቀብር ይፈጽማል ማለት ነው። እንግዲህ ለንዋይም ለባለቤቱ አይዳም ለእህቶቹም መጽናናትን እንመኛለን። ይሄን ይመስላል እንግዲህ ይዤ የመጣሁት ለዛሬ። በድጋሚ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆዩልኝ። መልካም መልካሙን ያሰማን።